ክቡራን ተመልካቾቻችንና አድማጮቻችን፣ አሁን የምገኘው እዚህ በታላቋ ብሪታንያ ለንደን ከተማ ውስጥ ነው። እንግዳችን እዚህ ያሉ ቁርኝት የሚል ፊልም በኢትዮጵያ በጣም በትልቅ ሁኔታ ብዙ ተመልካችን ያፈራ፣ ከዛም በዘለለ በከፍተኛ ሽልማት ያገኘ፣ በፊልም ዳይሬክተርነት፣ በ best ተዋናይነት በወንድም በሴትም አሸናፊ የሆነ ፊልም ዛሬ እዚህ ለንደን ከተማ ይታያል። ይህንን ፊልም በለንደን ለሚገኙ ኢትዮጵያኖችና ትውልደ ኢትዮጵያኖች እንዲሁም ለሌሎች የውጭ ሀገር ዜጎች ለማሳየት ትልቅ ከፍተኛ አስተዋጽኦ ያበረከቱ እንግዳችን እዚህ አሁን አጠገባችን አሉ። እንዴት ይህንን ፊልም ወደዚህ ሀገር እንዳመጡትና ለምንስ እንዳሰቡ ከሳቸው ጋር ውይይት እናደርጋለን። በቅድሚያ ይህንን ፊልም እዚህ ለሚገኙ ኢትዮጵያኖች እንዲያዩ ከፍተኛ ጥረት በማድረጎ በጣም አመሰግናለሁኝ። በማስከተል ስለ እርሶ company ከመነጋገራችን በፊት ይህንን ወደዚህ እንዳመጡት ስለ እርሶ ትንሽ እስቲ ለተመልካቾቻችን ያስተዋውቁልን።
እኔ እንግዲህ ትዕግስት ከበደ እባላለሁኝ። የ company ው ሀበሻ ቪው ይባላል። ሀበሻ ቪው ማለት በ2015 የተከፈተ መስሪያ ቤት ነው። Idea ው የሀበሻ ቪው ምንድን ነው? እንደ የኢትዮጵያና የኤርትራ እንዲሁም የተለያዩ ፊልሞችን በማምጣት እዚህ IPTV service እየሰጠን ያለ ነው ማለት ነው። እኔ እዚህ እንግሊዝ ሀገር ስመጣ በ1991 ነው፣ ቆይቻለሁኝ ከመጣሁኝ፣ በፈረንጆች አቆጣጠር ማለት ነው፣ ቆይቻለሁ። ይሄን መስሪያ ቤት ስናቋቁመው የተነጋገርነው ምንድን ነው፣ ሁሉም ብዙ ቦታ በዩቲዩብ ወይ በሌሎች ነገሮች እያየ ጊዜ ያጠፋል። ቋንቋችንም እየጠፋ ነው። ልጆቻችንም ደግሞ፣ እኔም ልጆች አሉኝ፣ እዚህ ሲያድጉ የሌላውን culture እየያዙ እያደጉ አየን። በዚህ ምክንያት ለምንድን ነው እኛ ራሳችን የራሳችን የሆኑ ትልልቅ ፊልሞችና ጋዜጠኞችም እንዲሁም እንዲሁ እያደረግን እናምጣ በማለት ነው የጀመርነው። አሁን ፊልም ብቻ ሳይሆን የተለያዩ ደግሞ news ኦችም ይዘን መጥተናል። የውጭ ሀገሮችም የዚህ ነው። እኛ በጣም ደስ ብሎናል። ቁራኜ በጣም ትልቅ ፊልም ነው። እኔ ሲቀርብልኝና ይሄንን ፊልም እስቲ እዩ እዛ ይሄዳሉ ወይ ብዬ ስባል ብዙ ፊልሞች ከማየት የተነሳ ይሄኛው ነው በጣም የገረመኝ። አንደኛ ታሪኩ original ነው። የ100 ዓመትን ያክል ነገር አስታስቦ ለመስራት ሞገስም እና cast ኡ በጣም ጎበዝ ናቸው ብለን ስላመንበት ነው ያመጣነው። ለ audience ኡም ይሆናል።
የመጀመሪያችሁ ነው ይህ ፊልም ወደዚህ ስታመጡ ወይስ ከዚህ በፊትም ሌሎች አምጥታችኋል?
ከዚህ በፊት የ service ኣችን ላይ ከተናል ብዙ ፊልሞች። አሁን እኛ website ላይ ገብታችሁ ብታዩ የተለያዩ የድሮ ፊልሞች አሉ። ይሄኛውን ግን ለንደን ይምጣና ይከበር ብለን ስንል የመጀመሪያችን ነው። በጣም ስላመንበት ነው። ይሄን ደግሞ ንግግር የጀመርነው ቆይተናል። አሁን ካሸነፈ በኋላ አይደለም። Almost 6 ወር ዓመት በላይ ነው።
ማሸነፉንም እዚሁ
አላወቁትም ነበር። በእሱ አመጣን። መጀመሪያ ይህንን ፊልም ደግሞ ለእኔ attention የሰጠኝ AIFTA ፕሬዚደንት አለ፣ እኔም አጠገቤ ነው ያለው፣ ማርኮ ይባላል። እሱንም ባስተዋውቃቸዋለሁ። እሱ ነው መጀመሪያ እነኚህ ሰዎች ፊልሙን በደንብ እንዲሰሩ በ advice ም ብሎ ሰርቶላቸው አመጡ። እሱ ነው ለእነሱ ያስተዋወቀኝ።
የት ሀገር ሰው ነው እሱ?
እሱ ከአሜሪካዊ ነው። አሜሪካዊ ነው። እዚህ አይኖርም፣ ሌላ ሀገር ነው የሚኖረው።
እንዴት መረጡት ይህን ፊልም እሳቸው?
እንግዲህ አንደኛ ታሪክ original ነው፣ ቅድም እንዳልኩት፣ ሁለተኛ subtitle አለው፣ ሶስተኛው ደግሞ ራሳችንን መስሎ የተሰራ ፊልም ነው።
እንግዲህ እንደገለጹልኝ ትልቅ ስራ ነው፣ ለትውልዱ ነው። በተለይም ኢትዮጵያኖች ባህላቸውን፣ ታሪካቸውን፣ ቋንቋቸውን እየዘነጉ ነው የመጡት በውጭው ዓለም። አንዳንዴ አሁንም ወደ ሀገርም ቤትም ስናስብ ብዙ በታሪክና በቋንቋ በባህላችን ላይ እየደከምን ነን። እርስዎ ደግሞ በዚህ በውጭ ሀገር ኖረው ይህንን ነገር ለማስተካከል መጣሮ እጅግ የሚያስደስትና የሚያበረታታ ነገር ነው። ዛሬ ቁራኛን አምጥተውታል። ነገ ደግሞ ምን እያደረጉ ህብረተሰቡ በተለይም በዚህ በእንግሊዝና በመላው ዓለም ለሚገኙ ኢትዮጵያኖች ይተላለፋል ወደፊት ይመስለኛል ድርጅቱ ከሚሰራው ስራ አኳያና ምን መደረግ አለበት ነው የሚሉት? ህዝቡስ ይህንን በድርጅታችሁ የሚሰራውን ስራ ወይም በ website ላይ ሲለቀቅ ምን እንዲያደርጉ ነው የሚፈልጉት?
የኛ ምርጫ ብዙ የኛ ትውልድ ያሉ ሰዎች የእኛን ፊልሞች ማለትም በኢትዮጵያ ውስጥ የተሰራ ውጭም የተሰራውን ቢያዩ እና support ቢያደርጉን ነው የምንፈልገው። የእኛ platform ያዘጋጀነው ማንም ሰው ትልቅም ሆነ እድሜያቸውን ገፋ ያሉ ልጆች የሚሆኑት እኛ ጋር መጥተው ያሉትን ፊልሞችና መከታተል ይችላሉ። እድሜ የታወቀበት ነው። ዝም ብሎ የ18ን የ12 ልጅ አያይም። ሌላው ደግሞ መርጠን መርጠን ስለምናመጣ ንጹህ ፕሮግራሞች ነው የምናመጣው፣ መጥፎ ነገር አይደለም ብለን እንገምታለን። ይህን ማለት ነው። ስለዚህ ከተቻለ ኢትዮጵያ ውስጥ ያሉትንም ውጭ ያሉትም ኢትዮጵያውያኖችንና ሌሎቹንም ኤርትራዎቹንም ቢሆኑ support ያርጓቸው ፊልማቸውን እየገቡና እያዩላቸው ማለት ነው፣ የሆሊውዱን ምናምን ከማየት። ሌላው ደግሞ እንደኛ አይነት የእኛ መስሪያ ቤት ማድረግ ሳይሆን ሌሎችም ሊመጡ ይችላሉ። እኔ የምለው ግን እኛ የመጀመሪያ ነን። አሁን በዚህ በውጭ ሀገር ከአፕል ጋር ከጉግል ጋር ሁሉ ግንኙነት አድርገን arrangement አድርገን ሳምሶንግ smart TV ዎች ላይ ሁሉ ገብተን እንደ ኔትፍሊክስ ላበሻ እንደ ኔትፍሊክስ መሆን የምንፈልገው። ፊልም ብቻ ሳይሆን ግን ዜናም ነው የምንፈልገው። ዜናም አለ፣ ሁሉም ነገሮች አሉ። ይሄንን ብለን እንግዲህ መጀመሪያ የጀመረው በኢትዮጵያና ኤርትራ ነበር።
የኢትዮጵያና ኤርትራኖች ሁለቱንም ነው።
አሁን ደግሞ ሌሎችም አፍሪካዎችም እየገቡ ነው። ምክንያቱም ለምሳሌ ቢቢሲ፣ ሲኤንኤን፣ ፍራንስ 24 እንዲያውም አልጀዚራ ሁሉ ገብተዋል ከኛ ጋር ተፈራርመን ትልቅ ድርጅት ነን። እንግሊዝ ሀገርና አሜሪካን ነን ያለ ነው። በዚህ ምክንያት ዜናም እንዲሁም ደግሞ ቴሌቪዥንም ፕሮግራሞች እንዲመጡ እያደረግን ነው። ጥሩ ጥሩ ሰራተኞችም ካገኘን ደግሞ contact ያድርጉን። እኛ የተቸገርነው ያለፈው 2 ዓመት የተቸገርናቸው ጉዳዮች ምንድን ነው? ጥሩ ፕሮግራም ልናገኝ አልቻልንም። ብዙ ገዛን፣ አየነው፣ quality ው ጥሩ አይደለም። ማዋጣቱ ሳይሆን እኛ በ fair ነገር ነው ማድረግ የምንፈልገው። Quality ው ብቻ ሳይሆን ታሪኩ አንድ አይነት ነው ወይ ደግሞ ይሰረቃል። የእኛ ችግራችን ምንድን ነው? አንድ ሰው ገና ፊልም ቤት ገና አስገብቶ እያየ ሌላ ሰው ሰርቆበታል። እሱ ነው ያስቸገረው። ይሄን
እንዴት ነው ማግኘት የሚችሉት ተመልካቾች? የእናንተ ድርጅት ውስጥ ገብተው access ኡ እንዴት ነው ማግኘት የሚችሉት?
እንግዲህ አሁን የእኛ በ website ላይ www.habeshaview.com ብላችሁ ብትገቡ access አለ። እዛ login አድርጎ እስከ December 15 በነፃ ነው ሰው ሁሉ የሚያየው። ከዛ በኋላ ግን ሌሎች ፕሮግራሞች እየጨመር ስለሆነ አዳዲስ ፊልሞች ቢቻል በሳምንት አንድ ወይ ሁለት አዳዲስ ፊልሞች ልንጨምር ስንሆን ከዛ በኋላ እናስከፍላለን ብለን ነው የምንገምተው። Apple Store እና ደግሞ Google Store ን ብትገቡ እዛ ላይ ያለን ሀበሻ ቪው ብትሉ እኛንን ቀድመን መጣው ያንን download ማድረግ ይቻላል ማለት ነው። ሌላው Apple TV ላይ already አለን። አሁን ደግሞ በሚቀጥለው ወር ከሳምሶንግ፣ ከሶኒ እና ኤልጂ ጋር agreement እንፈራረማለን ማለት ነው። ስለዚህ እንዳልኩት እንደ ኔትፍሊክስ ቲቪያችን ላይ ስትገቡ ወደፊት ሀበሻ ቪው ሁላችንን የሚያስደስት ስራ እናገኛለን በማለት ነው የምንጠብቀው ማለት ነው።
በጣም አመሰግናለሁ። እንግዲህ እንግዶች እየመጡበት ነው። አሁን ያሉበት ቦታ ብዙ የማያዋራን አይደለም። ወደፊት ቢሮ ገብተን በደንብ በሰፊው እናወራለን። ስለሰጡኝ አስተያየት በጣም አመሰግናለሁ።
እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ። እሺ፣ መልካም ቀን።